ጤና ይስጥልኝ። እንዴት ናችሁ? ሁላችሁም በያላችሁበት ሰላምና ጤናችሁን እመኛለሁ። መልካም ሰንበት ከወዲሁ እመኝላችኋለሁ። ዛሬ በእርግጠኝነት የብዙዎቻችን የልጅነት ትዝታችን የሆነውን የምንወደውን ጮርናቄ ወይም ፓስቲ፣ በአንዳንድ ቦታዎች ደግሞ ቆቀር በሚል ስም የሚታወቀውን እንግዲህ ፓስቲ በቤታችን እኔ በቀላሉ እንዴት እንደምጠብስ ወይም እንዴት እንደምሰራ በዚህኛው ቪዲዮ እንካፈላለን። በእርግጠኝነት ትወዱታላችሁን ብዬ አስባለሁ። ቪዲዮን አይታችሁ ከወደዳችሁት like ማድረግ አትርሱ። ከዚህም በፊት እንዳልኳችሁ like ስታደርጉ ብዙ ሰዎች ጋር መድረስ ይችላል። ስለዚህ ከወደዳችሁት like አድርጉ ብዬ ለማስታወስ ፈልጋለሁ ማለት ነው። ወደ ስራው ስንገባ እንግዲህ የሚያስፈልጉኝን ነገሮች በሙሉ እዚህ ጋር አዘጋጅቻለሁ። እንደምታዩት እርሾ ነው ያደረግኩት፣ ደረቅ እርሾ፣ ስኳር አደርጋለሁኝ። መጠኖቹን በሙሉ ለስራው እንዲመቻችሁ comment የመጀመሪያው ላይ አስቀምጣለሁ። ለብ ያለ ውሃ አደርጋለሁ። እርሾ፣ ስኳርና ለብ ያለ ውሃ። ውሃችን በጣም የፈላ መሆን የለበትም። እንደምታውቁት ለእርሾ እንዳይገልብን ትንሽ ለብ ካለ ይበቃዋል። ስለዚህ ሶስቱን ከስኳሩ ከእርሾ ጋር ውሃውን አንድ ላይ አደባልቀን ቢያንስ 10 10 ደቂቃ ይበቃዋል። ትንሽ አረፋ ከላይ ማውጣት ከጀመረ በቃ እርሾአችን እንግዲህ በህይወት አለ፣ ለመስራት እንችላለን ማለት ነው። ይሄንን ሳታዩ እንግዲህ ወደ ስራው ባትገቡ ጥሩ ነው። በኋላ ላይ እርሿችሁ በህይወት ከሌለ የሰራችሁት ሊጥ እታች የወረደ ሊጥ ነው የሚሆንባችሁና ጥሩ አይሆንም። ከዛ እንግዲህ እሱን ካረጋገጥኩ በኋላ ጥቁር አዝሙድና ዘይት ነው የጨመርኩትኝ። እንዳልኳችሁ ለመስራት እንዲመቻችሁ ቪዲዮ እንዳይረዝም ሁሉንም በጽሁፍ አስቀምጣለሁኝ። ዱቄት አዘጋጅቻለሁ። ዱቄት ላይ እንዳያችሁት ትንሽ ጨውን የጨመርኩበት። ጨው ከሌለው ያው ፓስቲ ፓስቲ መሆኑ ይቀርና በስኳር ብቻ ከሆነ ጣፋጭ ብስኩት ነው የሚሆነው። ስለዚህ ጨው ያለው ቆንጆ የሚጣፍጥ ፓስቲ ነው የምንሰራው። ከዱቄቱ ጋር ጨውን አንድ ላይ እናደባልቅና ወደ አዘጋጀነው እርሾ ዱቄታችንን በአንዴ ሳይሆን ቀስ ቀስ እያለን እንጨምራለን። በአንዴ ዱቄቱን ወደ ፈሳሹ ከጨመርነው እንግዲህ ዱቄቱ ብጥጥ ያደርግብንና ፈሳሹን እንጨርሳለን። ስለዚህ ቀስ ቀስ ብለን ካዋሃድን በኋላ ዱቄታችንን ቀስ ቀስ እያልን መጨመሩ ጥሩ ነው ብዬ አስባለሁ። እንግዲህ ከዛ እንደምታዩት ማዋሃድ ነው። በጣም ቀላል ነው። ጠዋት ላይ እንግዲህ ለቁርስ መስራት ከፈለጋችሁ በጠዋት ተነስታችሁ ማዘገጃጀት ይቻላል። ቢያንስ ከፍ ለማለት እኔ የፈጀብኝ 30 ደቂቃ አካባቢ ነው። በ Instant Pot ከፈለጋችሁ ወይ ደግሞ እንደኔ oven ለኩሳችሁ 450 ዲግሪ ላይ አግላችሁት oven ኑን በማጥፋት በሩን ከፍታችሁ እዛ ጋር በማስቀመጥ ቶሎ ከፍ እንዲል ማድረግ ትችላላችሁ ማለት ነው። ለማንኛውም ያው እንግዲህ እንደምታዩት ሊጡን እጄን ታጥቤ፣ በደንብ እጄን ታጥቤ እንግዲህ ዱቄት ከላይ እያደረግኩኝ በደንብ ማሸት ይኖርብናል። ለፓስቲ ወይም ለጮርናቄ ሊጥ ስናዘጋጅ በደንብ ደረቅ ያለ፣ በደንብ የታሸ ሊጥ መሆን አለበት። በኋላ ላይ ውስጡ ቆንጆ የበሰለ ፓስቲ ማግኘት የምትፈልጉ ከሆነ ደከመኝ ሰለቸኝ ሳንል በደንብ ማሸት አለብን። ከዛ ውጭ ደግሞ የሊጥ ማቡኪያው ካለን እሱ በጣም ይረዳናል። እኔ ለስራውም ምንም ደግሞ ያን ያህል ከባድ ነው ብዬ ስላላሰብኩ አልተጠቀምኩትም። ግን እናንተ ቀለል ማድረግ ከፈለጋችሁ በሱ ማሸት ትችላላችሁ። እንግዲህ ቢያንስ በእጄ እኔ ቢያንስ ለ15 ደቂቃ አካባቢ እንደዚህ በደንብ ጠንከር እስከሚል ድረስ ትንሽ ዱቄት አስጨምሮኛል። ያስጨመረኝንም መጠን ሁሉ ደምሬ ነው የምነግራችሁ። እንግዲህ ለእናንተ በደንብ እንደዚህ ደረቅ ድርቅ ያለ ሊጥ እስከሚሆን አሽቸዋለሁኝ። እሱን እንግዲህ እንዳልኳችሁ ሞቃታማ ቦታ እናስቀምጣለን። እንዳያለንበት ቦታ ሁኔታ ነው እንግዲህ የሚወሰነው። እሱ ከፍ እስከሚል በጣም የተንተከተከ በጣም ቆንጆ የሆነ ሻይ መስራት ፈልጌያለሁ ከዚህ ፓስቲ ጋር እንዲሄድልን። እንዳያችሁት መጀመሪያ ላይ ሁለት ብርቱካን ጨመኩና ወደ ማንቆርቆሪያ ያደረግኩትኝ። ከዛ እዚህ ጋር ደግሞ አነስ ያለች ዝንጅብል እንደምታዩት እየጨቀጨኩና እያዘጋጀሁት ነው። በጣም በጣም የሚጣፍጥ ሻይ ነው የምንሰራው ማለት ነው ከብርቱካንና ከዝንጅብል። ብትሞክሩት ደስ ይለኛል። በተለይ አሁን እንግዲህ የአለርጂ season ነው፣ አየሩም እየተቀየረ ነው እና በጣም ቆንጆ ነው። ዝንጅብሉን ወደ ብርቱካኑ አደረግኩና ውሃን ያደረግኩበት፣ ሌላ ምንም ያደረግኩት ነገር የለም። ሁለቱን አንድ ላይ ከብርቱካንና ከዝንጅብሉ አንድ ላይ ደባልቀን ቀስ ባለ እሳት ላይ እንግዲህ ሌሎቹን ነገሮቻችንን እስከምንሰራ መጣድ ነው ማለት ነው። ዝንጅብሉ በደንብ ይንተከተካል። እሱን ጥደን እንግዲህ ያው እንደምታዩት ሊጤ ከፍ ብሎ ከነበረው ሁለት ሆኗል፣ double ሆኖልናል ማለት ነው። የከፍ ያለውን አየሩን ማስወጣት ይኖርብኛል። እንደዚህ እንደምታዩት ወደ ውስጥ መልሰዋለሁኝ። ቀጥሎ እንግዲህ የሚሆነው ስራ ፓስቲዎቻችንን ለመጥበስ ማዘጋጀት ነው። እንግዲህ እንደምታዩት ሊጡ ደረቅ ያለ ሊጥ ስለሆነ ቦጨቅ ቦጨቅ እያደረግን በእጃችን እንደዚህ ቁርጥ ቁርጥ ስናደርገው ራሱ የሚለያይ ሊጥ ነውና ምንም የሚያስቸግረን ነገር የለም። ለቅርጹም በኋላ ተጠብሶ ሲወጣ እንደዚህ ሳብ ሳብ እያደረግን ማዘጋጀቱ ቆንጆ ነው። በዛ መልኩ እንግዲህ ሁሉንም አዘጋጅቼ አንድ ላይ ደርድሬ አስቀምጨዋለሁ። ዘይት መጥበሻ ላይ እናደርጋለን። Light olive oil ነው የተጠቀምኩትኝ። እንደምታዩት ማማሰያ ያደረግኩበት ዋነኛው ምክንያት መጋሉን ለማወቅ ነው። ማማሰያችንን ከተን ዘይታችን ውስጥ እንደዚህ አረፋ ካወጣ ዘይታችን ግሏል ማለት ነው። ለመጥበስ እንችላለን። አንዴ ዘይታችን በደንብ ከጋለልን በኋላ ዘይቱን መካከለኛ ላይ ማድረግ ይኖርብናል። በጣም ዝቅተኛም ላይ ማድረግ አይኖርብንም። በጣም ከፍተኛም ላይ መሆን አይኖርበትም። ምክንያቱም ሁለቱም ላይ ከሆነ በጣም ከፍ ካለ ይግለበለብባችኋል። በጣም ዝቅ ካለም ደግሞ በጣም የሚያስጠላው ዘይት ሲመጣ አይደለ? በጣም ያስጠላል እሱም እና ሁለቱም ላይ መሆን የለበትም። አንድ ያግለን መካከለኛ ላይ ማድረግ ነው። ከዛ እንደምታዩት እንግዲህ በምንፈልገው ቅርጽ አዘገጃጅተን እንትን ያልናቸውን ፓስቲዎች ወደ ዘይታችን አድርገን መጥበስ ነው። ሌላው እንግዲህ እንደ አማራጭ እዚህ ጋር ቆንጆ ቅርጽ እንዲሰጥም እንዲሁም ደግሞ ትንሽ ለውጥ አይቼበታለሁ፣ ደረቅ የማለት ነገር አለው። በመቀስ ከላይ ሰንጠቅ ሰንጠቅ ስናደርገው አንደኛ ቅርጹም ያምራል፣ ሁለተኛ ደግሞ እንዳልኳችሁ ደረቅ የማለት ነገር አለውና ቆንጆ ከሽ ከሽ የሚል ፓስቲ እናገኛለን። በዛ መልኩ እንዳያችሁት ቪዲዮ ላይ ከላይ በመቀስ ዝም ብዬ ቆረጥ ቆረጥ አድርጌዋለሁኝ። ስለዚህ በመካከለኛ እሳት ላይ እንግዲህ እያገለባበጥን መጥበስ ነው ማለት ነው። እንዳልኳችሁ በጠዋት ተነስታችሁ መስራት ሊከብድ ይችላል፣ ግን ደግሞ አብኩተን ሌሎች ነገሮቻችንን ቤታችን እስከምናጸዳ ሊጣችን ከፍ ይልልናል። ያኔ ፓስቲያችንን ጥብስብስ አድርገን ለቁርስ ማዘጋጀት እንችላለን ማለት ነው። በዚህ መልኩ እንግዲህ የኔ ፓስቲ ወይም ጮርናቄ እንዳልኳችሁ በአንዳንድ ቦታ ቆቀር በመባል የሚታወቀውን ፓስቲ ሰርቼ ጨርሻለሁኝ። በጣም ቆንጆ ነው። በጣም ነው የምንወደው እኛ ቤት ውስጥ በጣም ትዝታም አለኝ። እንግዲህ በፓስቲ በጣም ነው የምወደው። ፓስቲ በሚሪንዳ መብላት በጣም ነበር የምወደው። በሻይም ደስ ይለኛል። እንዳልኳችሁ እንግዲህ ቅድም እንዳያችሁት ቆንጆ የብርቱካንና የዝንጅብል ሻይ አንተክትከን አፍልተን በጣም ቆንጆ አድርገን አቅርበናል። ከዚህ ፓስቲ ጋር ደግሞ ቆንጆና ልዩ ነው የሚሆነው ማለት ነው። ሰንበታችንን እንግዲህ በዚህ መልኩ ድምቅምቅ ማድረግ እንችላለን። እንግዲህ ጾሙ እናንተ ጋር እንዴት እየሄደ ነው? ጥሩ እየሄደላችሁ ነው ወይ? ከዚህም በኋላ እንግዲህ በቆንጆ ቆንጆ የጾም ምግቦች እንገናኛለን። በእርግጠኝነት ይህንን ቪዲዮ እንደምትወዱት ተስፋ አለኝ። ከወደዳችሁት like ማድረግ አትርሱ። አስተያየቶቻችሁንም እንደምትጽፉልኝ ተስፋ አደርጋለሁ። በያለንበት እንግዲህ ጾሙን የበረከት ያርግልን። ሰላም ሁኑ። አመሰግናለሁ።